እዚህ ቁጭ ብለሽ ማለት ነው ታላዝኝብኛለሽ። አስሬ አፈቀርኩ እያልሽ ምናምን።
ምን ልታምጪ ወሬ ነው የምትንጓፈፊው?
አሁን ስለነበረን ጊዜ በጣም አመሰግናለሁ።
ነይ ሲኒ ሲኒ
ወደፊት እና በአንድ ሲኒ ትጣሉ?
አዎ።
ኧረ ፍቅር
ፍቅራቸውን ይጨምራል። መልሽ አንዱ ሲኒ።
ለምን ታዲያ አንተ እንደዛ አላረክም? በአንድ ሲኒ ጠጣና እናንተ አታፈቅሩም?
ምንድን ነው ውሸቷን?
አዎ ጸጥ ብላ ተጎልታት ውሸቷን ነው።
እምቢ ታፈቅሩ?
ባፈቅረው ስንጋባ
ወደዚህ አምጪ። ሁሉንም የሚወስዱትን ዕቃ እዚህ ጋር አውጪው። ነይ እዚህ አስደግፊ። እሷ ላይ በዚህ ከኋላ ከጀርባ ትጋባላችሁ አልክ ትጋባለሽ። እንዴ በቃ ልጁንም አስለቅቅ። ሰላም ሰላም ቤተሰቦቻችን እንደምን አላችሁ? እግዚአብሔር ይመስገን እኛ ደህና ነን።
እነሱ ነው
አወሯቸው።
እሺ ጨረስክ? በደንብ እሺ። ሰላም ሰላም ቤተሰብ እንዴት ናችሁ? ደህና ናችሁ ወይ? እኛ አለን እግዚአብሔር ይመስገን።
አለን። ያው ዮናስና ሚት ተገናኝተዋል።
ተገናኝተዋል እንዴ? ተገናኝተዋል።
ዛሬ የሚገርም ሀሳብና የሚገርም ቪዲዮ በጣም እናንተን ፈታ ዘና የሚያደርጋችሁ ሀሳብ ነው ይዘን የመጣ ነው። ያ ሀሳብ ምንድነው? ሚትና ዮናስ እንግዲህ ከተገናኙ በኋላ ከቤት እስቲ ዝም ብለን walk እናድርግ ብለው ወጣሉ። እኛ ደግሞ ይችን አጋጣሚ እንጠቀም ብለን ካሜራችንን ደቅ አደረግንና ቪዲዮ ልንሰራ ነው። የምንሰራው ቪዲዮ የሚገርም ነው። ዛሬ የምንሰራው ቪዲዮ ለምንድን ነው እሱ የሚገርም ነው ያልናችሁ? ያው ተገናኙ፣ ተስማሙ፣ እንደ አብሮ እንደ መስማማት ሌላ ነገር የለም ማለት ይሄ ነው ይሄ ነው ይሄ ነው የሚባል የነገሩን ነገር የለም።
ግን የሆነ ራሳችሁ የምትገምቱት ነገር አለ የግድ።
ግን ከዛ በሜዳ በነገራችን ላይ መማሪያም ይሆናል ይሄ ቪዲዮ ብዬ አስባለሁ። አንዳንድ ሰዎች አብረው ስለሄዱ ብቻ ተጋቡ የሚሉ ሰዎች አሉ። አብረው walk ስላደረጉ ብቻ፣ አብረው ስለዋሉ ብቻ፣ አብረው ስራ ስለሰሩ ብቻ ባልና የእነሱ እኮ ፍቅረኛሞች ናቸው የሚሉ ሰዎች አሉ። ለዛ ብቻ አይደለም፣ ፍቅረኛሞች ለመሆን ብዙ ሌሎች ነገሮች አሉ። አብረን ስለዋልን አንዱ ብቻ ነው ወይስ ሁለቱም ጋር መቀራረብና መልስ መሰጣጠት ግድ ነው።
አንደኛውስ ምን እያሰበ ነው?
እና አሁን እነሱ ያሉበት ሁኔታ ምንም ይሄ ይሄ ነው የሚባል መቼም ግልጽ አድርገው ይነግሩናል ብዬ አስባለሁ። ግን በሚት በኩል ያለውን ስሜት already ያውቀነዋል። በዮናስ በኩል ግን ምንድን ነው እሱ የሚለው? እሱም የሆነ ምልክት አለ እኮ ግን ግልጽ አድርገው አልነገሩንማ። ሁለቱ ከእንግዲህ ምንና ምንድን ናቸው? ፍቅረኛሞች ናቸው ወይስ እንደ በፊቱ እህትና ወንድም ናቸው የሚለውን ጉዳይ የሚመልሱልን ይመስለናል። እሱን እንጠብቃለን። ግን እኛ እሱን እስኪመልሱልን ድረስ አንጠብቅም።
በራሱ አንደበት እስኪያወራ
ለምን አናጋባቸው?
እንችላለን ግን
በነገራችን ላይ ቤተሰቦቻችን የዛሬው ሀሳባችን ምንድን ነው? ጎጆ ውጡ ብለን እቃ ነው የምንሰጣቸው።
ግን prank ነው ተመልካቾች እየነገርናችሁ ነው።
ያውቃሉ፣
እኛ እስቲ ዛሬ አንድ ወደ mood ኣችን ንግባ። እነሱ ባሉበት እንትን ውስጥ ይሁኑና በቃ ቢያንስ አሁን የሆነ የሚያስጠላ ነገር ውስጥ ምናምን አይደሉም፣ እኛም አይደለንም። እና ይጨንቅሃል ደግሞ የምር። ስለዚህ ምንም ፍቅር ቢሆን ምንም ደስ የሚል ነገር ቢሆንም እኛ ደግሞ የራሳችን ነገር እስቲ እንቀጥል ማለት ነው፣ እነሱም እያሉ ስለሆነ ስለዚህ
እንደዛ
ምንድነው የምንላቸው? በቃ እኛ የምንችለውን ነገር በቃ ቢያንስ ካለን
ዝም ብለን አይደለም፣ እናንተ መውጣት እስካለባችሁ ድረስ ልንረዳችሁ ይገባል። አንዳንድ ነገሮች አዎ ካለን ነገር ላይ ነው የምንረዳችሁ።
ወደፊት ደግሞ ማገዝ ያለብን
ሁለት ካለን አንዱን እንሰጣችኋለን ብለን አንዳንድ እቃዎችን እንሰጣችኋለን። ይሄን በነገራችን ላይ ስንሰጣቸው እንዲ አሁን እንደው እንደ ልንወጣ የምንችለው ምናምን ወይም ደግሞ ብቻ እኔ ምን እንደሚሉ እኮ አይታወቅም።
ዮናስ ምን አይነት ሀሳብ
እኔ እንደውም ከዮናስ በላይ እሚት የምትናገረኝ ይመስለኛል። በዛ ላይ እቃ አውጥተሽ ስትሰጫቸው አሁን ከሰዓት አይገቡ፣ አሁን ከሰዓት አይሄዱ። ውስጥ ያስቢው እንዴት ነው የሚሆነው?
ይዛችሁ ሂዱ እኮ ነው የምንለው።
ወይ ይዛችሁ ሂዱ ወይ ደግሞ በቃ የሆነ ቦታ አስቀምጡና በኋላ ይዛችሁ እንትን ግን ከዚህ ቤት ይውጣ የሰጠናችሁ ዕቃ ነው የምንላቸው። ቤተሰቦቻችን እንወዳችኋለን፣ እናከብራችኋለን። ታዲያ ቪዲዮ like በማድረግ ጀምሩና መሀል ላይ ሀሳብ አስተያየት ይሰጥ፣ መጨረሻ ላይ ደግሞ ልክ እንደተለመደው share ይደረግ፣ ለጓደኞቻችሁ ይድረስ። ፈታ እንላለን አብረን ዘና እንወዳችኋለን። እንቀጥል። ጉዳይ አለን፣ ጉዳይ አለን፣ የምናወራው ጉዳይ አለ።
አረ ዳመና ነው።
ዳመና ነው፣ ደስ ይላል። ለ walk አሪፍ አሪፍ ሰዓት ነው።
ባሮኬ።
እሺ አውራችሁ ጉዳይ አለን።
ምን?
ወሬ ነው።
አውሩና ታዲያ።
ወሬ።
አውሩና።
ቁም ነገር ነው የምናወራችሁ። አዳምጡን በደንብ።
ዶሮ ላናወራ ነው።
በደንብ አዳምጡ። ለእኛ ይሄ ነው የሚባል ነገር ባትነግሩ ነው ወይም ደግሞ ግልጽ አድርጋችሁ ማለት ተፋቅረናል ምናምን ባትሉንም አይነ ስባችሁ ያስታውቃል። ታስታውቃላችሁ ሁለታችሁ የሆነ ስሜት ውስጥ እንዳላችሁ እና already ያው እሷ እንደምትናገር እንደተናገረች ነው። አንተ ደግሞ እዚህ ተነጫንጨብን መቼም አብደህ አብደህ አስጠርተህ ያመጣሃት መቼም ጆሮ ጆሮዋን እንድታይ አይደለም እና ስለዚህ እኔ የሚመስለኝ ሁለታችሁ የሆነ ጋር የሆነ ስሜት አለ።
ስሜት ተናግራለች።
ስሜት ካለ ብዙ ጊዜ ወራት መጨረስ አስፈላጊ አይደለም። በቃ ይሄ
ደስ የሚል ነገር ዮናስ አንተ ጋር ካለ እሷ ጋር ካለ ስሜት ስል ያው ፍቅር ማለት ነው፣ ሌላ ነገር አይደለም። ስለዚህ እንደዚህ አይነት ነገር ካላችሁ የ2 ወር እንጠናና 5 ወር 1 ዓመት ምናምን እያሉ ጊዜ መጨረሱ ትተዋወቃላችሁ።
ሻገታችሁ እኮ ከተዋወቃችሁ
አይደለም። ከዛ በፊት እንዴ ከዛ በፊት ብና ማለት ያሳወቅነው ነገርም እኮ ገና ይቀራል ብዙ ነገሮች።
አዳምጠኝ።
ለምሳሌ ይህንን ለምን ቸኮላችሁ እናንተ?
ምኑን ነው የቸኮልነው?
ስላችሁ ቆያችሁ ለማለት ገና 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 መጀመሪያ ለምኑ ነው የምንቆየው?
ቆያችሁ ለማለት እኮ አይ እኛ ሲጀመር መቆየት የለባችሁም። ከዚህ በኋላ።
ምን ስልሽ ለምንድን ነው የቆየ ነው? ገና እኮ ነው አይደል?
ምኑን ነው ምንድን ነው የምትለው?
ይሄ ልጅ እሱ የሚለው ገብቷል።
አልገባኝም።
እኔም አልገባኝም።
ተይው።
አትቀልዱ።
እምልህን ስማ፣ እሱን ትተህ እምልህን ስማ።
አታይሽኝም። እስኪ ፊት ለፊት ቁጭ በይ እስኪ ነይ እዚህ ጋር።
የምልክን ስማ፣ seriously የምልህን ስማ። ስለዚህ ምንም እንትን የሚባል ነገር የለም። ከዚህ በላይ የምንቆይበት ምክንያትም የለም። እኛ ደግሞ እግዚአብሔር ይመስገን ደስ ስላለን አንዳንድ ስጦታዎች
አንደኛ አዲስ ዓመት ነው። ሰው ደግሞ አይዘልም።
በአዲስ ዓመት አዲስ ህይወት፣ አዲስ ፍቅር፣ አዲስ ትዳር አንተም ምንም አሰራም ከእንግዲህ ቀንድ አታበቅም።
መጀመር አለባችሁ።
አንቺም ብትሆኚ ወጣት ናችሁ ሁለታችሁ።
ምን ነው የማይገባሽ? አስር ጊዜ እዚህ እንትን ስትይ አይደል የከረምሽው? አሁን አልገባኝም ምናምን ነገር ምንድን ነው የማይገባሽ?
አትጨማለቂ።
እኛ አንቺ አይደለም።
እዛ ተነፋርቀሽ ገመድ ይዤ ምናምን ተጋድዬ ምናምን ስትይ አሁን ደግሞ በስነ ስርዓት መስመር ያዙ ስንላችሁ ደግሞ እንደ ዘላን አትሆኑ።
እሷ ስታወራ እኛ እንድንረዳ ትፈልጋለች። አንተ ራሱ ዮናስ ምንድን ነው?
ጨምላቃ።
እና እኛ እኔ እንጋባ ብያቸዋለሁ እንዴ?
ቀልድ ነው በሉ፣ እግዚአብሔር ቀልድ ነው በሉ።
ቀልድ አይደለም።
ታዲያ ምንድን ነው እሱ?
እኔና እሷ እንኳን ታስታውሳለህ፣ እሱ ታስታውሳለህ፣ አዲስ ዓመት ነው እኮ አብረን የሆነው።
ነው የእናንተና የእኛ life እኮ አንድ አይደለም እንዴ።
ሰው ናችሁ?
እኛ እኮ ገና
ሰው ናችሁ አይደል?
ገና እኮ ሁሉም ነገር ጅምር ላይ ነው ያለው።
የሚባል ጨምላቃ የሚደረገውን ነገር አድርጊ አንቺ።
ምንድን ነው ግዳጁ?
እንግዲህ እኛ
ቆይ ቆይ ምንም ነገር ከማድረግሽ በፊት እንዴት ነው ዝም የምለው?
ዝም በል።
እንዴ
ዝም በል በቃ።
እንግዲህ
ሁሉንም ነገር በችኮላ ምን ማለት ነው? እንዴት እያሰባችሁ ነው?
መቸኮል አይደለም።
እና ምንድን ነው ከዚህ የበለጠ መቸኮል አለ እንዴ?
አይደለም መነጫነጭ አይደለም።
በቃ ዝም በይ። እኛ
ቆይ ምንድን ነው? ምን ልታደርጉ ነው? እሺ
ትጋባላችሁ አልክ፣ ትጋባለሽ። እንዴ በቃ ልጁንም አስለቀስሽው።
ምንድን ነው እሱ?
ያማችኋል እንዴ እናንተ ነው?
በቃ አለቀ። ስጫቸው የሚያስፈልጋቸውን ዕቃ ይኸው።
ምኑ ነው የሚያልቀው? ምን እያደረግሽ ነው?
እሱን ለምንድን ነው የምትሰጪው?
አንቺ እየቀለድሽ ነው።
አንዱን መልሽ ከስር ያለው።
ምን እያደረግሽ ነው ሲጀመር?
አዎ።
ሌላ ቆይ ዕቃ ከመሰብሰብ
ሲጀመር አንቺ ደግሞ ፍቅረኛሞች በሁለት ሳህን ይበላሉ። ትጃጃያለሽ እንዴ?
አንድ ሰው እንኳን ቤታቸው ከመጣ ብዬ
ለምን ፍቅራቸውን ይጨምራል? አንድ ሳህን እየተጎራረሱ ይብሉ።
እና እንትኑም ይበቃል መጠጫው።
መጠጫ ደግሞ ያኛውን color
አንተ ቆይ ተስማምተህ ነው እንደዚህ ዝም ብለህ የምትቀመጠው?
አይደለም እንጂ ገርሞኝ ነው። ቆይ እኛ ማውራት የለብንም? ህፃን እኮ አይደለንም። ምንድን ነው? ምን እያደረጋችሁ ነው?
ህፃን ነች።
ሰው እንትን ሲላችሁ ማለት ነው ለእናንተ ብሎ ሲያስብ መርዳት አለባችሁ።
እኛ የምትለው ህፃን ስለሆንክ
እዚህ ጋር እየቀለድን
ምንድን ነው የምንረዳው? ይገባኛል እኮ ግን ይሄ የሚሆንበት ሰዓት አሁን አይደለም ነው፣ ገና ነው ሰዓቱ። እንዴ ለምንድን ነው መቸኮል የፈለጋችሁ?
ልጁ ላይ አታስጮኝ። ጥርስ ጥርስን እያልኩ ነው ማጋባ።
በግዳጅ ነው።
ውዶጅ ነው። አንተ እንዳልክ ነው፣ እናንተ እንዳላችሁ ነው። ስትነፋረቁ ማንም እንትን አምጪ፣ እሱን ሂድ አግዛት።
ምንድን ነው ማግዛት?
ተነስ አግዛት። ወደዚህ አምጪ። ሁሉንም የሚወስዱትን ዕቃ እዚህ ጋር አውጪው። ነይ እዚህ አስደግፊ። እሷ ላይ በዚህ ከኋላ ከጀርባ።
ምን እያደረጋችሁ ነው? ቆይ
ትሄዳለህ።
ወዴት ነው የሚሄደው?
ትጋባለህ።
አንድ ላይ ትሆናለህ።
ለመጋባት እኮ ገና ነው፣ ሰዓት አለው፣ ጊዜ አለው፣ ማሰብ አለው። እንዴ በቃ ነው እንዴ ትዳር የሚመራው?
በቃ ሲጀመር ሰው ደላላውን አውርቼዋለሁ።
ቤት ይፈለግላችኋል።
ኮየ ፈጬ እዛ ኮንዶሚኒየም ነው የምትገባው።
ምንድን ነው የምታዝኚው?
ባላንደው ምን እያደረግሽ ነው?
ዝም ትያቸዋለሽ እንደ የሚት የሆነ ነገር በይ እንጂ።
የሚያስገርመው ፍራሽ ተሰጣችሁ፣ ፍራሽ ገዛን።
እቃ አይደለም እኮ የሚያስፈልገን ጊዜ ነው የሚያስፈልገን። ምን እያልሽ ነው? ጊዜ ያስፈልገናል።
መኖሩን እኮ አይደለም አንቺ
ጊዜ እቃው ላይ ቁጭ ብለህ አስብ። ጊዜ ምናምን ይላል እንዴ ወሬኛ። አምጪ አንሶላም ስጫ፣ እሱ ይሻላቸዋል። ስጪ።
እሺ በደግነት ነው እናንተ የሚጠበቅባችሁን እሺ ያደረጋችሁ፣ ግን ደግሞ የእኛን ስሜት የእኛን እንትን ነገር አዳምጧ።
ዝም በል አንቺ አትቀበይም እንዴ? እቃውን እየቆጠርሽ አትረከቢም?
የቡና
አዳምጡ የእኛን ነገር እሺ።
ምንም የሚያስቅ ነገር የለም።
ምን እንደሚያስቅሽ
እንግዲህ ሰው ባለው ነው። ከዚህ በኋላ ደግሞ እኛ አሁን ካለን እቃ ላይ ነው የሰጠናቸው።
እሺ እቃ
ወደፊት
ሲኒ ሲኒ
እና በአንድ ሲኒ ትጣሉ።
አዎ ፍቅራቸውን ይጨምራል።
ኧረ ፍቅር
መልሽ አንዱ ሲኒ።
ለምን ታዲያ አንተ እንደዛ አላረክም? በአንድ ሲኒ እንጠጣለን እናንተ
ችግር የለው እነሱ ይጀምራሉ። በዛ አንድ ሲኒ ይበቃቸዋል እያልኩሽ አይደል እንዴ?
አይ አይሆንም።
አንቺ ደግሞ እቃችንን አጨርሽም እንዴ? እኛ ለራሳችን እየተደራጀን አይደል እንዴ? እቃውን ጨርሰን እንትን ትላለህ።
ለምን እኛ የምንለውን ነገር አትሰሙንም? ቆይ እንደ አልገ
ሰማችሁ
ይሄ ተነስ፣ በፌስታል ክተት።
ምኑን ነው የምከተው?
ተነስ እሚት
እንግዲህ ሰው
እኛ አናደርግም። በግዳጅ እኮ የሚሆን ነገር የለም።
ስሚ፣ ለትዳር አትሆንም እቺ።
ወይ ምን ማሰሪያ ላምጣ?
እቃ መያዝ አቅቶሽ ነው ተነስተሽ?
ማሰሪያ ላምጣ ፍቅር፣ የፍራሹ ማሰሪያ ይዛችሁ ሂዱ። እንግዲህ ሰውን አታድርጉ። ያማችኋል።
እቃ መያዝ አቅቶሽ ነው ወይ? ተነሺ።
የማይሆን ነገር አትናገር። አንተ ምን ሆነ ነው እንዴ?
ማንም በዚህ ልክ
ምን ሆነ ነው ታዲያ?
ምንድን ነው እሱ የለጎማት?
የማይሆን ነገር ዱብዳ እየተናገራችሁ
ፍቅር ተይው ተይው፣
ለምንድን ነው የምትሆነው?
እኛ ማሰብ አለብን።
ውሸቷን ነው ተይው።
ምንድን ነው ውሸቷን?
አታፈቅሩም?
አዎ ጸጥ ብላ ተጎልታት ውሸቷን ነው።
እሚት አታፈቅሩም?
ባፈቅረው ስንጋባ ብያቸዋለሁ።
ብታፈቅሪ ኖሮ እቃሽን ተነስተሽ ሰብሰብ ሰብሰብ አድርገሽ ሮጠሽ ነበር የምትገቢለት። አቁሚ በቃ አንቺ
No አይቆምም። አይደለም ፍቅር ማሰር አለ። አይ ይታሰር።
ይቆማል።
አዝላ ነው የምትሄደው።
ይቆም አይሆንም።
ኧረ አይሆንም።
እኔ ነግሬሻለሁ።
ዮናስ አምጣው።
በቃ እቺ አትሆንም። አንቺ
በቀጥሉ እንደ የቀራችሁ ነገር የለም ሌላ።
ቆይ በግዳጅ ልሸኙን ነው ከቤት? ምን ምንድን ነው የሚከብድ ነገር የሚያፋጥን ነገር ምንድን ነው? ሙዬ ቆይ አንቺ እንኳን ተረጋጊ እስኪ።
እኛ ከዚህ በላይ በእናንተ ጉዳይ መጨቃጨቅ አንፈልግም።
ቆይ ምንድን ነው የከበደ ነገር አለ እንዴ? ተረጋግተን ለምን አናወራም?
ሲኒውን እሱ እሱ ፍራሽ ውስጥ ከተችላቸው ወደ ፍሬ ወደ ውስጥ ተጭነሽ
ፌስታል አምጣ። ይሄ ደግሞ እራሱ ፌስታል አምጪና ተነሺ።
እናውራ። ይሄ አይሆንም።
ዛሬ ትልቅ አይደለሽ እንደ ሶስተኛ ፀጉር ልታወጪ አይደል እንደ
እየቀለድን አይደለም። ቀልድና መለ ይሄ
ምን ትላለች?
አይ እኔ የምሬን ነው፣ እግዚአብሔርን የምሬን ነው። ማለት ዝም ስላችሁ እየቀለድኩ እንዳይመስላችሁ ወይም ደግሞ ተስማምቼ እንዳይመስላችሁ።
ምን ልትሆኚ ነው?
እና ምን ልትሆኚ ነው?
አንቺ ተስማምተሽ ነዋ።
እና ምን ልታመጪ ነው?
አይ አልተስማማሁም።
ምን ልታመጪ ነው?
አይ እዚህ ቁጭ ብለሽ ማለት ነው ታላዝኝብኛለሽ። አስሬ አፈቀርኩ እያልሽ ምናምን።
ምን ልታመጪ ወዴ ነው የምትንጓፈፊው?
ደህና ሁኑ። ስለነበረን ጊዜ በጣም አመሰግናለሁ።
ነይ አንቺ ነይ፣ prank ነው። ምን እንደው እንዲሰራራታል እቺ ጉልቃት
የትም አትሄድም።
ነይ
ትመጣለች።
አንቺ የእውነት መስሏል ሌላ ቦታ ነው። ይሄስ ፍራሹን ሊወስድ መልሽበት።
አንተ
ትስቂያለሽ አይደል?
እንዲህ አይነት mood አታውራ።
ደፋር
ሲጀመር ነቅተውብናል፣
ምንድን ነው በቃ ኧረ እንደዚህ አይነት mood አታውራ።
ነቅተዋል እነዚህ።
ነቅተውብናል።
አልነቁም ግን ነቅታችሁ
የምር
ኧረ ማይተኛ ሲጀመር